ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳይ ዙሪያ የተለያዩ ጠቃሚ መረጃዎች ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ
የፍቅር ግንኙነታችን ስህተት እንደሆነ የምናውቅበት መንገዶች
በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ።
ያለሷ ያለሱ መኖር አልችልም። ስሜቴን ያውቃል፣ ደስታዬን ያውቃል፣ በጣም እንግባባለን። ስለዚህ ያለዛ ሰው መኖር አልችልም እያልን ለራሳችን ደጋግመን እንነግረዋለን። ያለሱ ደስታ የሚኖረኝ አይመስለኝም፣ በፍጹም ከሱ መለየት ማሰብ አልፈልግም። ለራሳችን እየደጋገምን እነግረዋለን። በዚህ አጋጣሚ ሞኙ የአእምሮ ክፍላችን ይደጋግመዋል። አዎ ያለሱ መኖር አልችልም፣ አዎ ያለሷ መኖር አልችልም፣ አዎ ያለሱ መቆም አልችልም፣ አዎ ያለሷ መቆም አልችልም። አይምሮክ ያልከውን ይመዘግባል። ከዛ በኋላ ምን ይፈጠራል? ከዛ ሰው ስትለይ የመዘገበውን ያልከውን ያስተጋባል።
ያፈቀርካትን ያፈቀርሽውን እንዴት መርሳት ትችያለሽ? ትችላለህ። ብዙ ጊዜ የፍቅር ግንኙነቶች ከተጀመሩ በኋላ ብዙ መልካም ነገሮች፣ መልካም ጊዜያቶች አብረው ያሳልፋሉ። ብዙ ትውስታዎች ጥለው የሚያልፉ ነገሮች ያደርጋሉ። በፍቅር ግንኙነት ውስጥ ትውስታዎች የሚጭሩ ቁሳቁሶች፣ በስጦታ መልክ የሄዱባቸው ቦታዎች፣ መንገዶች፣ ዘፈኖች፣ ምን ልበላችሁ፣ በአጠቃላይ አእምሯችን ውስጥ ይቀመጣል። ከዛ ግንኙነቱ ሲቋረጥ ይረብሸናል። የተሰጣጣነው ስጦታዎች ትዝ ይለናል። የሄድንበት መንገድ፣ ዘፈኖች በሰማን ቁጥር ውስጣችን ያዝናል፣ ይጎዳል። ታዲያ እንዴት ይሻላል? ያፈቀርናትን ያፈቀርሽውን እንዴት መርሳት ይቻላል? አብረን እናያለን። መጀመሪያ ከላይ የጠቀስኳቸውን እንመልከታቸው። በሰላም ጊዜ የምንጠቀማቸው ቃላቶች፣ የዘፈን ምርጫዎች፣ ስንጣላ back ስናደርግ በውስጣችን እናብሰለስለዋለን። በውስጣችን አብሰለሰል ነው ማለት ትርፉ ጉዳት ነው። ታዲያ እንዴት ከዚህ ጭንቅ እንውጣ? እንዴትስ ድል እናድርገው? ቀጣይ ህይወታችንን እንዴት እንምራ? እንዴት የተሻለ ሰው ሆነን ያንን ሰው ወደ ራሳችን እንመልሰው? ባይመለስስ እንዴት በራሳችን እንቁም? አንደኛው በጣም ወሳኙ ነገር አትታገል፣ አትታገይ። ለመጥላት የሚደረግ ሽኩቻ ወደ መታገል ይመጣል። አፍቅረሃታል፣ ወደሽዋል፣ በትዳር ውስጥ መለየት ገጥሟቸዋል። ግን ያንን ሰው ለመጥላት መታገል፣ እንዴት ልጥላው እያልን መጨነቅ ማሰብ የለብንም። በግድ አይምሯችን ስናጨናንቀው ከውስጣችን እንዳይወጡ እድል ይሰጣቸዋል። በራሱ ጊዜ ግን ይወጣል። ያው በቀስታ በጊዜ ሂደት ይወጣል። በተደጋጋሚ ህይወታችን ማድረግ ያለብን፣ በተለይም ልምድ ማድረግ ያለብን ስሜቶቻችንን ደጋግመን መጻፍ፣ ያንን ስሜት ምን እንደሆነ ለማሰብ ለማሰላሰል ዞር ለማየት ያግዘናል። ስለዚህ ስሜቶቻችን ከመጡ መታገል ሳይሆን ወደ ወረቀት ማስተላለፍ፣ መጻፍ፣ እንደዚህ እየተሰማኝ ነው፣ እንደዚህ እያሰብኩ ነው፣ እንደዚህ እየሆነ ነው ብለን ስንጽፍ አይምሯችን ውስጥ የሚብሰለሰል ሳይሆን ከአይምሯችን ወጥቶ ወደ መሬት ወደ ወረቀት ላይ ተቀምጦ ለእኛም ሰላም ይሰጠናል። ነገር ግን ከስሜቱ ለመውጣት መልካም ጊዜያቶች እንደነበሩ ሁሉ መልካም ያልሆኑ ጊዜያቶች ያልሆኑ በደንብ ነበሩ። ስለዚህ እነዚህን ነገሮች መለስ እያልን ማየት ማስታወስ የበለጠ ያንን ሰው ለመጥላት ሳይሆን ስሜቶቻችንን ለመልቀቅ ነፃ ለማውጣት ያግዘናል። ለመጥላት ለመጥላት መሞከሩ ግን ጥሩ አይደለም። ምክንያቱም ጥላቻና ፍቅር ቅርብ ነገሮች ናቸው። አጋጥሟቸው ያውቅም? በጣም የሚጠላሉ ሰዎች ተጣብሰው ተፋቅረው ተጋብተው ሲኖሩ ጥላቻ ጋር ለመድረስ መታገል ወደዛኛው side ይገለብጣል። ሁለተኛው ማወቅ ያለብን አንድን ነገር ልርሳው ተብሎ አይረሳም። ምክንያቱም አንድ ሰው ልንረሳው ስናስብ ስለዛ ሰው እያሰብን ነው በተዘዋዋሪ። እስኪ ለምሳሌ ልንገራችሁ። አንበሳ ስላልኳችሁ ብቻ፣ አንበሳ የሚለውን ቃል ስለተጠቀምኩኝ ብቻ ትፈራላችሁ፣ ትደነግጣላችሁ። ሳር ላይ ቁጭ ብላችሁ ጉንዳን ወረረ ስላልኩ ብቻ 10 ጊዜ ሰውነትን ታየዋለህ፣ የወረረ ይመስላል። በቃ ካሁን በኋላ መናደድ አልፈልግም፣ ማቆም አለብኝ ብለህ መናደድ የሚለውን ቃል ስለተጠቀምክ ብቻ መናደድ አለማቆም ብቻ ያናድዳል። ስለዚህ አሁንም ልርሳው፣ ይሄንን ሰው፣ ይሄንን አጋጣሚ ልርሳው፣ ይሄን ሰው መርሳት አለብኝ ብለህ ደጋግመን በነገርነው ቁጥር ያንን ሰው እንደውም እያስታወስነው፣ ስለዛ ሰው እያሰብን፣ ይሄንን አጋጣሚ ልርሳው፣ ይህን ሰው መርሳት አለብኝ ብለን ደጋግመን በነገርነው ቁጥር ያንን ሰው እንደውም
እያስታወስነው፣ ስለዛ ሰው ያሳለፍነውን ነገር እያሰብን በቃ ከአቅማችን በላይ ይሆናል። የማይሆኑ ውሳኔዎችን እንወስናለን። በነገራችን ላይ ሰዎች ላይ መፍረድ አንችልም። ብቸኝነት ቢሰማቸው፣ ራሳቸውን ለማጥፋት ቢሞክሩ፣ ወይም ደግሞ ነገሮችን መቋቋም ቢያቅታቸው፣ እንቅልፍ ቢያጡ፣ ምግብ መብላት ቢያቅታቸው መፍረድ አንችልም። ምክንያቱም ያንን ሰው ከአቅማቸው በላይ ወደ ራሳቸው አስጠግተውታል። እናም አሁን ማራቅ አይችሉም። ስለዚህም መርሳት ይከብዳቸዋል። ያለዛ ሰው መኖር አልችልም የሚለው ሐሳብ እንዴት ተፈጠረ? እኔ በሁለት እግር ቆሜ መሄድ አልችልም። ያ ሰው ከኔ ጋር ካልሆነ ህይወት ያለሱ ማሰብ አልችልም፣ ያለሷ ማሰብ አልችልም የሚለው ስሜት እንዴት እንደተፈጠረ እናውራለን። ፍቅረኛችን ወይም የተለየንን ሰው የምንረሳው ይቅርታ በማድረግ ነው። ይቅርታ ማድረግ እንግዲህ ጥሎን ለሄደ ሰው ብቻ አይደለም። መጀመሪያ ለራሳችን ይቅርታ ማድረግ አለብን። ግንኙነቱ የተቋረጠው በእኔ ምክንያት ሊሆን ይችላል፣ በሱ ጥፋት ሊሆን ይችላል። ግን መጀመሪያ ለራሴ ይቅርታ ማድረግ አለብኝ። በቃ ይህንን አበላሽቻለሁ፣ ይሄ የሆነበት ምክንያት አለ፣ ከዚህ በኋላ አሪፍ ሰው ሆናለሁ፣ እንደዚህ አይነት ሰው ሆናለሁ፣ ያለፈው አልፏል በቃ። ምክንያቱም ይቅርታ ለማድረግ ለራስ ሌላ እክል እንዲገጥመን ያደርጋል። ለራሳችሁ ይቅርታ አድርጉ። ያ ሰው ደግሞ አጥፍቶ ከሆነ ይቅርታ አድርጉለት። ሁልጊዜ በሰው ላይ የያዝነውን ንዴት ይዘን በራስ ላይ ይቅርታ ለማድረግ በጣም ጨካኝ ያደርጋል፣ ወይም ደግሞ ተናዳጅ ያደርጋል። ይቅርታ ለማድረግ በራሱ ሁልጊዜ ህመም ይሆናል። ምን ሆኜ ነው ይቅርታ ላደረግኩለት እያልን እንጨነቃለን፣ ሰላም እናጣለን። ታዲያ ከዚህ ሁላ ይቅርታ አድርገን ያንን ሰው መርሳት አይሻልም? ስለዚህ ለራሳችሁም ጥሏችሁም ለሄደ ሰው ይቅርታ አድርጉለት። ሌላው ወሳኝ ነገር ቅድም እንዳልኳችሁ ያለሱ ያለሷ መኖር እችላለሁ፣ ወደ እኔ መጣችው የመጣው አዝናልኝ ሳይሆን ወይም እንዳልጎዳ ሳይሆን ስብናዬን ማንነቴን ወዳን የመጣችው ብለን ካሰብን ያ ሰው ቢሄድም ምንም አይመስለንም። ግን ያ ሰው የመጣው አዝኖልን ከመሰለን እንዳልኳችሁ እንጎዳለን። ስለዚህ ሁሌም ለአይምሯችን እንንገረው፣ ያለሷ መኖር እችላለሁ፣ ያለሱ መኖር እችላለሁ እያልን ጥሩ ጥሩ ለአይምሯችን እንንገረው። እነዚህን ከባባድ ጊዜያት ካሳለፍን ከኛ በላይ የገዘፈ ችግር እንደሌለ እንረዳለን።
ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።